ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። አብርሽና ሩታ ጠፉ፣ ለምን ጠፉ፣ የጠፉበት ምክንያት ይሄ ነው ምናምን እየተባለ ብዙ ነገር ሲባል ሲወራ ነበረ። እንግዲህ ሳናስበው ከች ከቸች ብለውልናል። ያው በመልካም ተግባር ነው የመጡልን። ያው ፊዮና ያደረገችውን ነገር ከዚህም በፊት በጣም እናውቃለን። ሁላችንም የሩታ ወዳጆች በተለይ ለሩታ ጥሩ ባለውለታዋ ናት። የኔ አንበሳ ሁላችንም አመስግነናታል። ነገር ግን ዛሬ ላይ ለፊዮና ቻናል አብርሽና ሩታ ከፍተው surprise ሲያደርጓት እኛ subscribe አናደርግም፣ መቀለጃ ነው ወይ ማንም አይቀልድብንም፣ ከዚህ በኋላ subscribe ማድረግ አንፈልግም ያሉ ብዙዎች አሉ በ comment። እንግዲህ ይህንን ያሉበት ምክንያት እንግዲህ የራሳቸው ምክንያት ሊኖራቸው ይችላል። ግን አንድ ነገር እኔ መናገር እፈልጋለሁኝ። ከዚህ በፊት ዳኒ በሩታ ላይ ነበረ ሲዝትባት የነበረው። ሩታን አዋርድሻለሁኝ ፋይል አለ ብዙ ነገር ነበር ሲላት የነበረው አይደለ እንዴ? ሁላችንንም አስደንግጦን ነበረ። ነገር ግን ለሩታ ደግሞ እኔ ያንቺን ፋይል አጥፍቼልሻለሁኝ፣ ያንቺ ፋይል እኔ ጋር ደርሷል በማለት ፊዮና አጠፋችላት። ባለውለታችን ናት አይደለ? እነዚህ ልጆች ደግሞ በመልካም ነገር ቻናል ከፍተው ሰጧት። እሺ ታዲያ subscribe ብናደርጋት ምኑ ጋ ነው ክፋቱ? ምኑ ጋ ነው መቀለጃ ይሆን ነው? እንደኔ መቀለጃ አልሆንም። ሁልጊዜም አብርሽና ሩታ መልካም ነገር ሲሰሩ፣ ቻናል ከፍተው እንደዚህ ሲሰጡ፣ ሲያበረታቱ፣ share ሲያደርጉ ነው የምናያቸው። ቅን አንደበት ቅን የሆኑ ወጣቶች ናቸው። So ሊመሰገኑ እንጂ መቀለጃ ሆንን ሰሞኑን ስታደርጉት የነበረው ነገር ምንድን ነው ምናምን ብለን ልንወቅሳቸው አይገባም፣ እንደኔ ማለት ነው። ግሬስ family ዎች ሁልጊዜም ወደፊት አንበሳ ናችሁ። በዛ አጋጣሚ እና አብርሽን ባንወቅሰው መልካም ነው። ምክንያቱም ያው መልካም ነገር የሚሰራ ሰው አንወድም። ሲጀመር ሰውን የሚያበረታታ ሰውን ለሰው አለሁ የሚል አይወደድም። እንግዲህ ያው ሴራ የሚያሴሩ እነከሌ እነከሌ ናቸው የሚወደዱት እና እንደኔ እንደዛ ባትወቅሳቸው መልካም ነው፣ መልካም ነገር ነው ባይ ነኝ። ማለት የሚያስወቅስ ነገር አልሰሩም። በእኔ በኩል እነሱ ናቸው የመጡባቸው፣ እነሱ ናቸው በአብርሽና በሩታ ላይ ቃቃ የተጫወቱባቸው እንጂ አብርሽና ሩታ ምንም የሰሩ ስህተት የለም እንደኔ። እና አሁን ያደረጋችሁት ነገር ደግሞ ለፊዮና ቻናል መክፈታችሁ በጣም አሪፍ ነው እንደኔ። አብርሽና ሩታ እውነቴን ነው፣ ሁሌም ኑሩልን። እናንተ መልካምና ቅን አንደበት ያላችሁ ወጣት ናችሁ። ይህን መልካምነታችሁን ማንንም ምንም ቢል አትስሙ፣ ሁልጊዜም ወደፊት። ምክንያቱም ይሄ የተለያየ ሀሳብ የምንሰጥ ወዳጅ መስለን የእነሱን ፎቶ ተሸክመን በ profile እየዞርን እኔ እንጃ እዚህ ጋ ጀጅ ማድረግ እንደኔ መልካምነት አይመስለኝም። እንደኔ አላቅም። ደጋፊነትን አያመለክት፣ ወዳጅነትን አያመለክት። ግልጽ የሆነ ጥላትነትን ነው እዚህ ጋር የሚያመለክተው እውነት። እና አብዛኛውን እኔ እንደዚህ comment scroll እያደረግኩኝ ሳይ የእነሱን ፎቶ የተሸከማችሁ ናችሁ፣ እኛ መቀለጃ ነው ነን ወይ እኛ በጎች እየተባልን እየተሰደብን እንደገና አሁን ቻናል አምጥታችሁ subscribe አድርጉ የምትሉ ምናምን እያላችሁ የምትወቅሱት የእነሱን ፎቶ የተሸከማችሁ ናችሁ አብዛኞቻችሁ። ነገር ግን የሚያስወቅስ ነገር አልሰሩም። ስለዚህ subscribe ብናደርጋት ፊዮና ናት። ግን እዚህ ጋር ማለት ያለባችሁ አንድ ነገር፣ አብርሽ እና ሩታ አንድ ነገር ልነግራችሁ የምፈልገው ምንድን ነው፣ ሰውን ሙሉ ለሙሉ አትመኑ። ምናልባት ዛሬ እንደተባለው ፊዮና የሆነ ተልእኮ አላት፣ ብዙም አትመኗት እንደተባለው ነገ ይሄ ነገር እውነት ቢሆን እኛ እንናደዳለን። ለምን ሙሉ ለሙሉ አምናችሁ ስለቀረባችሁ እንደገና ደግሞ ከሌላ ጋር ፉክክር ይዛችኋል። አሁን እናንተ ለፊዮና የዚህን ያክል subscribe አታስገቧትም፣ እናንተ እንደዛ አትሉትም። ምናልባት ከእነሱ ጋር ሊሆን ይችላል ይሄንን ያደረጋችሁት። ይሄ መልካም ነገር ነው ብዬ አላስብም፣ እንደኔ ማለት ነው። ሰው ይከዳል የሆነ ሰዓት ላይ። ስለዚህ ሙሉ ለሙሉ አብርሽም ባታምን እንደኔ መልካም ነው፣ መልካም ነገር ነው።
ምክንያቱም እነሱ በጣም ተናደዋል። ፊዮና ፋይሉን በማጥፋቱ በጣም ተናደዋል። የሚያደርጉትን የሚፈጥሩትን ነገር አታውቁም። እንደዛ ማለት ፈልጋለሁ በዛ አጋጣሚ። ሌላው ተዋቸው አብርሽንና ሩታን ማለት ፈልጋለሁ። ሌላው ነገር ደግሞ ለአብርሽና ለሩታ ገንዘብ የምትልኩ ሰዎች አቁሙ፣ አትላኩ ምናምን እያላችሁ መካሪ መስላችሁ የሆነ ነገር እንትን የምትሉ አላችሁ። እኛ እኮ ስደት ስንገባ ስደት ስንሄድ ራሳችንን አውቀን በቃ አውቀን ነው የተሰደድነው ቤተሰብ support ለማድረግ። ነገር ግን አሁን እኔ የምፈልገውን እኔን የሚያስደስተኝን ነገር ባደርግ ራሴ አውቃለሁኝ ለራሴ አይደለ? እና እንደዚህ ብላችሁ ነገር እንትን የምትሉ እናንተ አዛኝ ሆናችሁ ሳይሆን ቅናታሞች ናችሁ። ባጭሩ ቅናት ጥሩ አይደለም። ቅናት ጥሩ አይደለም። ቅናተኛ አትሁኑ። ጥሩ ልብ ይኑራችሁ። አብርሽና ሩታ ሁልጊዜም ወደፊት፣ የሰው ወሬ አትስሙ። ሁልጊዜም ወደፊት፣ ግሬስ ፋሚሊ ወደፊት ማለት ፈልጋለሁ። Like share አድርጉ። እኔ ጨርሻለሁኝ።